በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በነገር ሁሉ ልዑል አምላካችን እግዚአብሔር በቸርነቱ ጠብቆ በያለንበት እስከዚች ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ሁላችሁም በያላችሁበት ሰላመ እግዚአብሔር ይብዛላችሁ። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 36። ከመ ጸበል ዘነፋስ ዘረውዎ ደብረ ይድራስ። ከመ ጸበል ዘነፋስ ዘረውዎ ደብረ ይድራስ ለብፁዕ ወለቅዱስ ቅዱስ ቅዱስ ጊዮርጊስ ሰማዕት። ለብፁዕ ወለቅዱስ ቅዱስ ቅዱስ ጊዮርጊስ ሰማዕት። እንኳን ለሰማዕቱ ለቅዱስ ጊዮርጊስ ጥር 18 በታላቅ ድምቀት በመላው ዓለም ባለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ጊዮርጊስ አብያተ ክርስቲያናት ለሚከበረው ለቅዱስ ጊዮርጊስ ስባረ አጽም ወይም ዝርወተ አጽሙ በዓል ሁላችሁንም በሰላም አደረሳችሁ። ስለ አንተ ቀኑን ሁሉ እንገደላለን። ይህንን ኃይለ ቃል በብሉይ ኪዳንም በሐዲስ ኪዳንም የነበሩ አባቶቻችን ጠቅሰውት እናገኛለን። ከነቢያት ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 44 ቁጥር 22 ላይ፣ እንደገና ይህንኑ ቃል ደግሞ ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 36 ላይ ጠቅሶት እናገኛለን። ስለ አንተ ቀኑን ሁሉ እንገደላለን። ፍቅሩ የገባቸው የራሳቸውን ስሜትና የራሳቸውን ፍቅር ለእግዚአብሔር እስከ ምን ድረስ እንደሚታመኑ የገለጹበት ቃል ነው። የእግዚአብሔር ቤተሰቦች፣ ይህንን መልእክት በተለያየ ቦታ ሆናችሁ የምትመለከቱ ሕዝበ ክርስቲያን ሁላችሁም እግዚአብሔርን የምትወዱት እስከ ምን ድረስ ነው? እግዚአብሔርን የምትከተሉት እስከ ምን ድረስ ነው? እግዚአብሔርን የምትፈልጉት ምን እስከሚሆንላችሁ ድረስ ነው? በሚመጣባችሁ ፈተናስ በእግዚአብሔር ኃይል የምትጸኑት እስከ ምን ድረስ ነው? በዚህ ቃል እንደምንመለከተው ቀኑን ሁሉ እስከ መገደል፣ በየቀኑ ሰው ይሞታል ማለት አይደለም። የመጀመሪያው ትርጉሙ በየቀኑ ለሞት የሚያበቃ ፈተናና መከራ እንኳን ቢመጣብን ስለ አንተ ያንን እንቀበላለን ማለት ነው።
ጥቂት ፈተና ሲደርስብን ከእግዚአብሔር የራቅን፣ ነገሮቻችን አልመቻቻሉን ብለን ከእግዚአብሔር የራቅን፣ አይደለም መልካም ነገር ክፉ ነገር መጥቶብን መልካም እንኳን እግዚአብሔር ስላደረገልን ከእግዚአብሔር የራቅን የማይመስለን ብዙዎች አለን። ምቾት ከእግዚአብሔር ቤት ያራቀን፣ ማግኘት ከእግዚአብሔር ቤት ያራቀን፣ ስልጣን ከእግዚአብሔር ያራቀን ብዙዎች አለን። ለሁላችንም ማስተዋልን ያድለን ልዑል አምላካችን እግዚአብሔር። መከተል እስከምን ድረስ ነው? በየቀኑ እስከ ሞት የሚያበቃ ፈተናና መከራ ቢኖርም እንኳን በየቀኑ ስላንተ እንገደላለን ነው የሚሉት። እንደሚታወቀው አዎ ክርስትና አልጋ ባልጋ አይደለም። አባቶቻችን ለእኛ ሃይማኖታችንን ሲያስረክቡን ክርስቶስን ሲሰብኩልን የሚከፍሉት ዋጋ በቃላት የሚነገር አይደለም። ከመናገር በላይ ነው። ከሕሊና በላይ ለማመን በሚከብድ የሚቀበሉት መከራ ሁለት ነገሮችን እንድናይ የሚያደርገን ነው። አንደኛው የሰው ልጅ በሰው ልጅ ላይ እንዲህ ይጨክናል ወይ እንዲል የሚያደርገን የጨካኞችን አቅም ዳብሎስ የቱን ያህል በእድሜ ቢበልጣቸው እንጂ በስራ ከዳብሎስ የሚበልጡ ሰዎች እንዳሉ የምንመለከትበት ነው። ሁለተኛው ደግሞ ሰው ይሄን ያህል ፈተናና መከራ እንኳን እየበረታበት እንደውም በስጋዊ ሕይወታችን አንድ ቦታ ላይ surgery ለመደረግ ወይም ቀዶ ጥገና ለመደረግ የሆነ ነገር ለማድረግ ሐኪሞቹ ማደንዘዣ መርፌ ነው የሚወጉን። በአማርኛው ቋንቋ ስንገልጸው እንዳይሰማን፣ ህመሙ እንዳይሰማን የሚያደርጉ። እነሱም ያ ሁሉ መከራ ሲደርስባቸው የለበሱት ስጋ ነው። ግን መስቀሉን ሲመለከቱ፣ የክርስቶስን ፍቅር ሲመለከቱ የሚደርስባቸው መከራ አይሰማቸውም ነበር። የሚያዩት ሌላ ዓይን ነው የነበራቸው። ስለዚህ በብሉይ ኪዳንም የነበሩት ብዙዎቹን ስንመለከት እነ አናንያ ወደ እሳት ጉድጓድ የተጣሉበት ዘመን ነበረ። ያ ትልቁ ትልቁ የፈተና ወቅት ነበር። እነ ዳንኤል ወደ አንበሳ ጉድጓድ የተጣሉበት ነበር። ወደ አዲስ ኪዳንም ስንመጣ እነ ቅዱስ እስጢፋኖስ፣ እንደውም የሐዋርያት ሥራ ምዕራፍ 6 ላይ ስንመለከት ከቁጥር 1 ጀምሮ ሙሉ ታሪኩ ተጽፎ እንደምናገኘው ያ ሁሉ የድንጋይ ናዳ የድንጋይ በረዶ እየወረደበት ቅዱስ እስጢፋኖስ እሱ ሰማይ ተከፍቶ ይመለከት ነበር። በዚህ ምድር ላይ መኖር አትችልም ሲሉት፣ በእጅ በተሰራው ቤት መኖር አትችልም ሲሉት፣ በእጅ ያልተሰራውን ቤቱን ይመለከት ነበር። አባት ሆይ ያንን ስላላዩ ነውና ይሄን የሚያደርጉት፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለነሱ ይጸልይ ነበረ። እንዳይኖር እያደረጉት እንዲኖሩ ይጸልይ ነበረ። አያችሁ፣ የክርስትናው ሀቅ ይሄ ነው። እንዳይኖር እያደረጉት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አንዱ የተጸለየለት ሰው አሁን በዚህ እስከ ሞት ድረስ ለጌታ ይታመናለሁ የሚለው የቀድሞው ሳውል የአሁኑ ሐዋርያው ቅዱስ ጳውሎስ ነው። ከነ እስጢፋኖስም ቀጥሎ እንግዲህ ባለፈው ቪዲዮአችን ምናልባት በዚህ ይህን መልእክት የምትመለከቱ ከዚህ ቀድሞ የተሰራ መንፈሳዊ የተላለፈ መንፈሳዊ መልእክት አለ። በዛ ላይ እንደተመለከትነው ዘመኑ በእነሱ ተጠርቶ ዘመነ ሰማዕታት ተብሏል። አምላካችንም አገልግሎታቸውን እየተቀበለ ያበዛቸው ያሰፋቸው ነበር። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ተመከሩ ሰማዕት ከመ ወርቅ በእሳት ተወክፎሙ መድኃኒነ ከመ ጽንሐ መሥዋዕት። ሰማዕታት እንደ ወርቅ በእሳት ተፈተኑ፣ አምላካቸውም አገልግሎታቸውን የተወደደ መስዋዕት አድርጎ ተቀበለ ይላል። በያለንበት የምንጸልየውን ጸሎት የተወደደ መስዋዕት አድርጎ ይቀበልልን ልዑል አምላካችን እግዚአብሔር። የተወደደ መስዋዕት አድርጎ ይቀበልላቸው ነበረ። ስለዚህ አይፈሩም። እውነትን ለመመስከር አይፈሩም። ሰማዕት ማለት ምስክር ማለት ነው። በእውነት ላይ የሚመሰክር፣ ሐሰትን የማይፈራ። በተለይም በዚህ ዘመን የእውነት ምስክሮች ለቤተ ክርስቲያን ያስፈልጓታል። በተለይም በዚህ ዘመን ቅዱስ ጊዮርጊስ ያስፈልጋታል ለቤተ ክርስቲያን። ዛሬ የቤተ ክርስቲያን ቅዱስ እስጢፋኖስ አንተ አንቺ ነሽ። ዛሬ የቤተ ክርስቲያን ቅዱስ ጊዮርጊስ እኛ ነን፣ ሌላ አይደለም። እውነት ስምምነት በሆነበት በዚህ ዘመን እውነት እውነት ነው፣ ነጭ ነገር ነጭ ነው። ሰዎች ግን ነጭን ነገር ተስማምተው ጥቁር ነው በማለት እውነት ስምምነት፣ እውነት እውነት መሆኑ ቀርቶ እውነት ስምምነት እየሆነ የምናይበት ዘመን ላይ ነው ያለነው። የእግዚአብሔር ቤተሰቦች፣ ለዓለም ሁሉ የእውነት አምላክ ማስተዋልን ያድል። ስለዚህ እነ ቅዱስ ያዕቆብ ላይ ደርሷል። ከዛ ጀምሮ እስከ ሶስተኛው መቶ ክፍለ ዘመን ድረስ፣ እስከ 312 ድረስ የነበረው ዘመን በተለይ ብዙዎቹ በመከራ ያለፉበት ነበር። ጥቂቶቹን እንኳን ብንመለከት ይደርስባቸው የነበረውን መከራ ብናይ፣ ከዛ ቀጥሎ እነ ቅዱስ ዮሐንስ ወንጌላዊ ላይ የደረሰው ፈተና፣ የደረሰ መከራ በብዙ ስቃይ ውስጥ አልፈዋል። እነ ቅዱስ ያዕቆብ ተገለዋል። ለዚህም ነው በኋላ በሶስተኛው ክፍለ ዘመን የተነሳው ቅዱስ ዮሐንስ አፈወርቅ ከብሉይ ኪዳንም ከሐዲስ ኪዳንም ምሳሌዎች ስላሉት ከአቅማችን በላይ እንድንፈተን እግዚአብሔር ለእኛ የሚሰጠው ፈተና የለውም። አንደኛ። በሁለተኛ ደረጃ ምሳሌዎች አሉን።
የእነሱን ስቃይ የእነሱን ፈተና ብናይ የእኛ ፈተና የሚባል ፈተና እንደሌለብን እናውቃለን። የእነሱ ፈተና ወደኛ ቢመጣ ማን በሃይማኖት ጸንቶ እንደሚቆም፣ በእስጢፋኖስ ላይ የነበረው ድንጋይ በክርስትና ወደኛ ቢመጣ ምን ልንሆን እንደምችል እግዚአብሔርም ያውቀዋል፣ እኛም እያንዳንዳችን እናውቀዋለን። ዛሬ ነገሩን መታገስ አቅቶናል አይደል እንዴ? ስድቡን መታገስ አቅቶት ከእግዚአብሔር ቤት የሚርቅ አለ አይደል እንዴ? በጥቂት ነገር አኩርፎ ሰው ተናገረ ምላስ መሸከም አቅቶናል አይደል እንዴ? ያንን ድንጋይ አይደለም። ስለዚህ መከራው እየጸና ሄዷል። ታላቁ አባት ቅዱስ ዮሐንስ አፈወርቅ እንደውም አንድ ወቅት አንዲት ጨካኝ ንግስት መከራ ልታጸናበት በወደደች ጊዜ ግደለም አባቶቼ ያልሆኑትን አታደርጊኝም፣ ምሳሌዎች አሉኝ፣ በሞታቸው እግዚአብሔርን ያከበሩ፣ ወደ እሳት ጉድጓድ ብትጥይኝ እነ አናንያ የኔ ምሳሌዎች ናቸው። ወደ አንበሶች ጉድጓድ ብትጥይኝ ዳንኤልን ያዳነ ጌታ የኔ ጌታ የኔ አምላክ ነው። በመጋዝ ብሰነጠቅ በመጋዝ የተሰነጠቁ ብዙ አባቶች ቅዱሳን አሉ። በእንጨት ላይ ብትሰቂኝ ያለ በደሉ ያለ ኃጢአቱ የሁላችንን በደል ተሸክሞ በሁለት ወንበዴዎች መካከል የተሰቀለው ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስን አየዋለሁ። በአባቶቼ ያልሆነ መከራ በእኔ ምንም አታመጭብኝም ሲላት እንሰማለን። በድፍረት ሲመሰክር አሁንም ኢየሱስ ክርስቶስ የዘላለም አምላክ ነው ብሎ ሲመሰክር እንሰማዋለን። ከዛ በኋላ ታዲያ የተወሰኑትን ጥቂት ነገሮች እንኳን ብናነሳ በኔሮን ዘመን ዓመተ ምሕረቱ ከ54 እስከ 68 የነበረውን ስንመለከት በተለይ በሮም ላይ የነበረው የክርስቲያኖች ፈተና እጅግ የሚያሰቅቅ ነበረ። አንድ ወቅት በቤተክርስቲያን የታሪክ በዓለም መድረክ ቤተክርስቲያን ታሪክን ስናጠና የእሳት አደጋ ከተማ ውስጥ ተነሳ ይላል። የእሳት አደጋው የተነሳው እነሱ የእኛን ጣዖት ስላመለኩ አምላካችንን ስላላመለኩ ስለሆነ በእነሱ ምክንያት ነው አምላካችን ተቆጥቶ ነው አገሪቱ ላይ የእሳት አደጋ ያመጣው ብለው በያሉበት ተይዘው እንዲገደሉ ያለ በደላቸው ያለ ኃጢአታቸው። የክርስትና እውነት እንደዚህ ነው። በበደሉ የሞተ በኃጢአት ወይም ደግሞ በሚባለው ነገር የሞተ ጻድቅና ሰማዕት የለም። ያለ በደላቸው ያለ ኃጢአታቸው ነው በያሉበት እንዲገደሉ የእኛን አምላክ ስላላመለኩ። ቀጠለ። ዓመተ ምሕረቱ እየቀጠለ ሲሄድ በ249 እስከ 251 ደግሞ ዳኪዮስ የሚባል ሌላ ጨካኝ ንጉሥ ተነሳ። እነዚህ ክርስቲያኖች በእነሱ ላይ በሚደርሰው መከራ ምንም መሰቀቅ ስላልቻሉ መጀመሪያ ሕፃናት ልጆቻቸው እጃቸው እየተቆረጠ አንገታቸው እየተቆረጠ ዓይናቸው እየወጣ እፊታቸው ይገደሉ። ስለ ልጆቻቸው ሲሉ አምላካቸውን ክደው የእኛን ጣዖት ያመልካሉ። አልነበረም። እንደ አብርሃም ልጁ የእግዚአብሔር ነው። በሃይማኖቱ ሕፃናቱ እንደነ ቅዱስ ቂርቆስ ምስክሮች ሆነው በእግዚአብሔር ፊት ያልፉ ነበር። ሶስተኛው በ284 እስከ 305 ድረስ የነበረው ዲዮቅልጥያኖስ የተባለው ደግሞ ይሄ በቤተ ክርስቲያን ላይ የሞት አዋጅ አወጀ፣ በክርስቲያኖች ላይ የሞት አዋጅ አወጀ። የሚያሳዝን አይነት ሰው። የሚገርመው ነገር የሚያሳዝነው ነገር ስራ እንኳን ሃይማኖቱ ተጠይቆ እንዲገባ ክርስቲያን የሆነ በማንኛውም የስራ መስክ ላይ እንዳይሳተፍ እስከዚህ ደረጃ ድረስ ይህንን ታግሰው ይህንን መከራ ተቀብለው በብዙ መከራ ውስጥ አልፈው ነው ይህችን ቤተክርስቲያን ለእኛ ያስረከቡን። ለዚህ ነው ዛሬ ማንም ተነስቶ ደስ ያለውን የሚያደርግባት፣ ማንም ተነስቶ የራሱን መስመር የሚያሰምርባት ቤተክርስቲያን አይደለችም። በሞት ነው ያስረከቡን። የነዚህ አባቶቻችን ዕዳ አለብን። የነዚህ አባቶቻችን ወቀሳ አለብን። የነዚህ አባቶቻችን አደራ አለብን። በተለይም በዘመናችን እንደምንመለከተው ሁላችንም እኩል ነን፣ ኢየሱስ ክርስቶስን እናመልካለን የሚሉት ለስጋ ፈቃዳቸው እንዲመቻቸው እንጂ ይልቁንም በተለየ መልኩ ለቅድስና እንዳልሆነ እየታወቀ በተለይ የውጭዎቹ እንዳሉ ሆነው የውስጥ ጠላት ከጠላቴ ጠብቀኝ ከወዳጄ ጠብቀኝ ጠላቴን እኔ ጠብቀዋለሁ አለ ይባላል። የቤተ ክርስቲያን የእግር እሳት የሆኑባት በተለይ የሐራ ጥቃት ሐድሶ መናፍቃን በዘመናችን የተነሱት ይሄንን አደራ እንድንበላ ቤተ ክርስቲያኒቱ ወይም ደግሞ አባቶቻችን ያስረከቡንን አደራ ችላ እንድንል በጣም ያላሰለሰ ጥረት ሲያደርጉ ስማቸው እንዳይጠራ ስለ ስማቸው እንዳይነገር ሲያደርጉ በተለያየ ምክንያት እግዚአብሔር ያከበራቸውን ሲንቁና ሲያዋርዱ በአንደበታቸው በጽሁፋቸው በየቀኑ እየሰማን ነው። የእኛ ሰማዕትነት ዛሬ ይህንን አባቶቻችን የሰጡንን መጠበቅ ነው። ስራውንም አባቶቻችን ሰርተውልናል። ሌላ መከራ ደረሰባቸው ነው የሚለው። ጣዖቱ ታውኮ ስለነበረ ለምንድን ነው አንድ ጸሎት ቤት ተሰብስቦ የሆነው ሲሉ አንድ ክርስቲያን በመሃላቸው ሆኖ አማትቦ ነበረ በአብ በወልድ በመንፈስ ቅዱስ። በዚህም ጊዜ ሌላ ፈተና፣ ሌላ መከራ። ከዚሁ ቀጥሎ ነው ታዲያ ዱዲያኖስ የሚባለው 70 ነገስታትን አስገብሮ በአንድ ላይ 70 ጣዖት ያመልክ የነበረው ሰው የተነሳው ከዚህ ነገር በኋላ ነው። ዛሬ የቅዱስ ጊዮርጊስን ዝሮተ አጽሙ ወይም ስባረ አጽሙ ብለን በዓሉን የምናከብርበት ቀን ነው። ይህ ንጉሥ በቀጥታ ከቅዱስ ጊዮርጊስ ጋር መስፍን ስለነበረ ልዳ በሚባል ሀገር የቅዱስ ጊዮርጊስም አባት የሚያስፈልግህ ነገር ሁሉ የአባትህ የሆነው ከሀገሪቱም ላይ የሚያስፈልግህ ይሰጥሃል፣ ዳሩ ግን ይህን የወጣትነት ዘመንህን ተጠቀምበት፣ የምትለውን አምላክ ትተህ የእኛን ጣዖት አምልክና ለእኛ ጣዖት ስገድ ባሉት ጊዜ ቅዱስ ጊዮርጊስ ኢይሰግድ ለአማልክቲከ አንሰ ኢይሰግድ፣ ለእኔ ለአንተ አምላክ ለአማልክትህ አልሰግድም፣ ዓይን እያላቸው ለማያዩ ጆሮ እያላቸው ለማይሰሙ ይላል። የአሕዛብ ጣዖታት ዓይን ቦሙ ወኢይሬእዩ፣ እዝን ቦሙ ወኢይሰምዑ፣ አንፍ ቦሙ ወኢያጼንዑ፣ እግር ቦሙ ወኢየሐውሩ፣ እድ ቦሙ ወኢይገሡ። እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ ዓይን አላቸው አያዩም። እኛ አምላክ የልባችንን የሚያይና የልባችንን የሚሰማ ያችን ሐናን ሳትናገር የልቧን ጸሎት የሰማ አምላክ ነው እግዚአብሔር አምላካችን ስንለው። ስለዚህ አልሰግድም ብሎት ብዙ መከራ እንዳደረሰበት እናውቃለን። በተለየ ግን በቀጥታ ይህንን ለማንሳት በመግቢያዬ ከቅዱስ ያሬድ ዝማሬ በዕለቱ ከሚዘመረው ያልኩት የተፈጸመበት ነው። ምንድን ነው የሚለው? ከመ ጸበል ዘነፋስ ዘረውዎ ደብረ ይድራስ ለብፁዕ ወለቅዱስ ጊዮርጊስ። በይድራስ ተራራ ላይ በብዙ መከራ፣ በብዙ ፈተና፣ በብዙ ውጣ ውረድ ካሰቃዩት በኋላ እስከ ሞት ድረስ የሚያበቃ መከራ ካደረሱበት በኋላ ሞቶም ተነስቶ፣ አንዳንድ ጊዜ ቅዱስ ጊዮርጊስ ሞቶ ተነሳ፣ እግዚአብሔር አስነሳው ሲባል ቅር የሚላቸው ሰዎች፣ የተለያዩ አይነት መንፈስ ያለባቸው ሰዎች አሉ። የምናመልከው ጌታ ቅዱስ ጊዮርጊስ ለምን ይሄንን ሁሉ ፈተና እንደደረሰበት እንመጣበታለን። የሚያመልከው ኢየሱስ ክርስቶስ፣ የምናመልከው አምላክ የአራት ቀኑን ሬሳ አልዓዛርን ሕያው ያደረገ አምላክ ነው። ለለቅሶ የተተከለውን በነማርታ ቤት የነበረውን ድንኳን የዝማሬ ድንኳን ያደረገ አምላክ ነው። አይደለም ከሚደርስበት መከራ ይህንን እነ አናንያን በዛ እሳት ውስጥ የእሳቱን ኃይል አጥፍቶ ያዳነ አምላክ ነው። ቅዱስ ጊዮርጊስ በተለያየ ጊዜ እየተነሳ በዚህን ዕለት እንዴት ከመ ጸበል ነው የሚለው። በነገራችን ላይ በዚሁ አጋጣሚ ጸበል ማለት ለምዶብን ጸበል እንላለን እንጂ የሚጠጣው ጠበል ነው እሱ የሚባለው። ራሱን የቻለ የጸበል ትምህርት አለ፣ ማይገቡ የሚባል አለ፣ እኛ የምንረጭበት የተቀደሰው ውሃ አለ፣ የክርስቶስ ጥምቀት ደግሞ የምንለው አለ። ዞሮ ዞሮ ግን ጸበል ማለት በግዕዙ ትቢያ ወይም አቧራ ማለት ነው። የምንጠጣው ጸበል ግን ጠበል ነው የሚባለው በተለምዶ ስለሚባል እንጂ እንደ ጸበል፣ እንደ ትቢያ፣ እንደ አቧራ ስጋውን ፈጭተው ለነፋስ ሰጡት ነው የሚለው። እግዚአብሔር ድንቅ ነገርን አደረገ። ድንጋዮችን ያናገረ ጌታ የቅዱስ ጊዮርጊስ አጽም በያለበት ሆኖ እኔ ቅዱሱ በኢየሱስ ክርስቶስ ፊት የሚቆመው ነኝ ብሎ መሰከረ። ይሄ ድንቅ ነገር የተደረገበት የክርስቶስ የባህሪ አምላክነት ከዚህ ሁሉ ነገር በኋላ ነው። መከራ አጽንተውበት የሚያደርጉት ቢያጡ ወስደው አንዲት ምንም የሌላት ሴት ቤት በረሃብ ይቀጣ ብለው ምሰሶ ላይ አሰሩት። ምሰሶው ለመለመ፣ ቤቷ በበረከት ሞላ። ኤልያስ ወደዛች ሴት ቤት ገብቶ ቤቷን በበረከት እንደመላ፣ ኤልሳዕ ወደ ሱናማ ወደዛች ሴት ሄዶ ቤቷን በበረከት እንደመላ፣ ቤቷ በበረከት መላ። የማያየው የማይሰማው በእግሩ የማይሄደው ብላቴና ከደዌው ሁሉ ተፈውሶ ቆመ። በዚህ ሰዓት ስታየው የመሰከረውን እንመልከት። እንግዲህ ስታየው አምላኮሙ ለክርስቲያን ተመሲሎ ሰብአ መጽአ ኀቤየ፣ የክርስቲያኖች አምላክ አምላክ ሰው መስሎ ወደ ቤቴ መጣ ብላ ስትሰግድለት አንሰ ኢኮንኩ አምላከ አላ ገብረ አምላክ አነ፣ እኔ አምላክ ሳልሆን የክርስቲያኖች አምላክ አገልጋይና ባሪያ ነኝ፣ እርሱን አምልክ ያላት ይላል። በዚህ መንገድ በዛ የነበረው ሕዝብ በእያንዳንዱ መከራው በጣሉት፣ በወደቀበት፣ በተፈተነበት ቦታ ሁሉ ሺህ ይዞ ይነሳ ነበረ። ከዛሬ ጀምሮ አምላክ የጊዮርጊስ አምላክ ነው የሚሉ ብዙ ሕዝቦች፣ ብዙ ምዕመናን፣ ብዙ ወጣቶች ነበሩ። ስለዚህ ይህን አስባ ስለ ቅዱስ ጊዮርጊስ ብለህ ማረን ራራልን እያለች ቅድስት ቤተ ክርስቲያን በዓሉን ታከብራለች። ሰማዕታት በሙሉ ቀኑን ሁሉ ስለ ክርስቶስ ለሞት የሚያበቃ መከራ ይደርስባቸዋል። በተለያየ ጊዜ የተቀበሉት መከራ አለ። ለዚህም ነው ከክርስቶስ ፍቅር የሚለየን ማን ነው ብሎ በዛው በሮሜ ምዕራፍ 8 ላይ ስንመለከት 34 ጀምሮ ማን ነው ነው የሚለው መከራ ነው፣ ረሃብ ነው፣ ስደት ነው፣ ስቃይ ነው። እኛን ደግሞ ዛሬ ስንመለከተው የእግዚአብሔር ቤተሰቦች ሁላችሁም ራሳችሁን ፈትሹ። የቱ ነው የማይለየን? እነሱ የቱ ነው የሚለየን ነው ያሉት። የቱ ነው የማይለየን? እኛ የቱ ነው ከቅድስና የማይለየን? የቱ ነው ከእግዚአብሔር የማይለየን? የቱ ነው የማያንገዳግደን? የትኛው ኃጢአት ነው የማይጥለን? ምንድን ነው የዘመናችን ሰማዕትነት? ራስን መጠበቅ፣ ቅዱስ ዮሴፍን መሆን፣ በቅድስና መኖር፣ ለእግዚአብሔር መታመን፣ ለትዳር መታመን፣ ለቤተሰብ መታመን፣ ለቤተ ክርስቲያን መታመን፣ ለእግዚአብሔር መታመን። የእኛ ሰማዕትነት ዛሬ ተቆረጡ አይደለም፣ ይሄ ነው። ይሄን ሁሉ ሲያደርጉ የሚያገኙት ምንድን ነው ሲሉ እንዲህ የሚል ቃል ተጽፎ እናገኛለን። ሮሜ 8:36 ላይ ለእኛ ሊገለጥ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም አይደለም ይላሉ። ወደፊት ከምናገኘው አንጻር ሲታይ የአሁኑ ዘመን ስቃይ፣ ትርጓሜ ወንጌላችን እንደውም ምንድን ነው የሚለው? የአንድ ሰዓት የመንግስተ ሰማያት ደስታ በዘመኑ ሁሉ ከደረሰብን ስቃይ ይበልጣል። አንዱ እንኳን መጠኑ ሊሆን የሚችል ደስታ አይደለም በእግዚአብሔር ዘንድ የምናገኘው ደስታ። ያንን የተሻለውን ታላቁን ደስታ እየጠበቁ በምድር በብዙ ፈተና፣ በብዙ ውጣ ውረድ፣ በብዙ መከራ በፈተና ጸንተው ለእኛ ምሳሌ ሆነውናል። ፈለጋቸውን ተከትለን እነርሱን መስለን በእምነት ጸንተን የአባቶቻችንን አደራ ጠብቀን እግዚአብሔር አምላክ ስሙን ቀድሰን ክብሩን እንድንወርስ ሁላችንንም በያለንበት ይርዳን። አሉ ነበር ጠፉ፣ አምነው ነበር ካዱ ከመባል አምላካችን ይሰውረን። ከሥላሴ ልጅነት ከተዋህዶ በረት አያውጣን። በያላችሁበት ደግሜ ላለው ሰላም እግዚአብሔር ይብዛላችሁ። ወስብሐት ለእግዚአብሔር አሜን።